እናንተ ሌሊት ላይ ተኝቼ የሆነ ነገር መጥቶ ንቅም ያደረገኝ ይመስለኝና ብንንስል
ያለሁት እና እሄዳለሁኝ፣ እጄን እሰጣለሁ። የምታዩት ነገር
የተሻለ ለእኔ የሚሆንልኝ ከሄጄ የያዙኝ ሰዎች አሁንም ለመሰደድ ለማለፍ ቢያመቻቹ
ሁሉንም ነገር ነው ይዘው የሄዱት። ስልኬን እና የራሴን ቦርሳ ብቻ ነው ትተው የሄዱት። አብረንም የገዛናቸው ምግቦች ራሱ ይዘው ነው የሄዱትና እንዲህ ነው የሰው ልጅ። ሰላም ሰላም፣ እንዴት ናችሁ ቤተሰቦች? አለሁ እግዚአብሔር ይመስገን። አሁን እጄን ልሰጥ እየሄድኩኝ ነው። ሆነ ሰው ወዳለበት አካባቢ እጄን ለመስጠት እየሄድኩኝ ነው። እና ያው የሚሄደው ልታሰር አይደለ? እና የሆነ ልታሰር ሲሄድ ደግሞ ምንድን ነው እሱ የሚፈጠረው የምለውን ነገር አላቀው እና የሆነ ክፉ ነገር ወይም መጥፎ ነገር ውስጥ እንትን ልል እችላለሁ፣ ልወድቅ እችላለሁ። መያዝ ደግሞ በተለያየ መንገድ ሊተረጎም ይችላል። አንድ እጃችሁ መስጠታችሁ ጥቅም የሚሰጣችሁ ቦታ አለ። አንድ ደግሞ የሚጎዳችሁ ቦታ አለ። አሁን እኔ አካባቢዬ ላይ ዝም ብዬ የሆነ የፖሊስ ልብስ ምናምን ያየ ሰው ካገኘሁኝ እጄን እሰጥና እያዝና ከዛ በኋላ ቤተሰቦቻችን አሁን ካለሁበት ቦታ ላይ ቢያንስ ምናልባት 30 ደቂቃ እዚህ ካሜራ ላይ ያሳያችሁ ወደ 30 ደቂቃ መንገድ ከተጓዝኩኝ የሆነ መንደር ከሩቅ ይታየኛል። ያው እዚህ ለጥ ያለ ሜዳ ስለሆነ የሆነ ይታያችኋል እና እዛ ደርሳለሁኝ። ለማንኛውም ለታጠቀ ኃይል እጄን እሰጣለሁኝ እንደተያዝኩ ስደተኛ እንደሆንኩኝ እና ወደ ሀገሬ መመለስ ወይም ደግሞ መሄድ ወደምፈልገው ቦታ ላይ እንዲሄድ እንዲረዱኝ ገንዘብ መክፈልም ካለብኝ ስንት ብር እንደሚጠይቁኝ ምናምን ሁሉንም ነገር አስረዳቸውና የሚሆነውን ነገር አያለው ማለት ነው። ምክንያቱም ከቤት ይዞኝ የወጣው ሰውዬ already ጥሎኝ ሄዷል። አብሮኝ የሚጓዙት ጓደኞቼ ጥለውኝ ሄዷል። እነሱን ይዘው ሲሄዱ የነበሩት ደላሎችም ጥለውኝ ሄደዋል። እና ደግሞ ሌላ ያልነገርኳችሁ ነገር ምንድን ነው? ከቤት ስወጣ በ cash በጣም ብዙ ገንዘብ ይዤ ነበር፣ ብዙ ማለት ነው። እና ያ ገንዘብ already አልቋል። ደላሎች የሆነ ቦታ ክፈሉ ለዚህ ለዚህ፣ የሆነ ቦታ ክፈሉ ለዚህ ለዚህ፣ የሆነ እንትን አድርጉ ለዚህ ለዚህ እያሉ በጣም በጣም ብዙ ብር፣ ይሄ ትንሽ የማይባል ገንዘብ ከፍለናል። እና ምንም ገንዘብ እጄ ላይ የለም። ግን ሰዎቹ የሚስማሙኝ ከሆነና ሊሸኙኝ ከተስማሙ የሚጠይቁኝን ገንዘብ እንትን እላቸዋለሁ። ማይስማሙ ከሆነ ደግሞ እንዲመልሱኝ ደግሞ ምን ያክል ገንዘብ እንደሚጠይቁኝም እጠይቃቸዋለሁ። ከዛ የተሻለውንና እኔ አቅሜ የሚችለውን ነገር አደርጋለሁ ማለት ነው ለመመለስ። ሌላ ገንዘብ አሁን ስለ ገንዘብ ሳወራ ምናልባት ጥቂት የማይባሉ ሰዎች ገንዘብ ልትጠይቅ ነው፣ GoFundMe ምናምን አቋቁመ ገንዘብ ልትጠይቅ ነው እንጂ እውነተኛ አንተ አልተሰደድክም ምናምን የምትሉ ሰዎች አሉ። እኔ እግዚአብሔር ምስክሬ ነው። በዚህ በፊት ለፊት ሳይሆን ከኋላ ይረዱኝ፣ ጌታ ምስክሬ ነው። ማንንም ገንዘብ አልጠይቅም። አይደለም የኔን ተመልካቾች ቀርቶ አልጠይቅም። ብሞት ነው የምመርጥ፣ ብሞት ነው የሚሻለው።
አይደላችሁም፣ ተሳስታችኋል። ሌላው ምንድነው እሱ
ታዲያ ከተያዝኩኝ በኋላ ምንድን ነው የሚፈጠረው? ምናልባት እዚህ ቦታ ላይ ሰው ሲታሰር ምንድን ነው እሱ ሊሆን የሚችለው? መገደልም አለ። ገብቷችኋል? እኔ ሄጄ እጄን ስሰጥ መገደልም መሞትም እኮ አለ አይደል እንዴ? ልሞትም ልገደልም እችላለሁ። ያንን ደግሞ አይኔ እያየ ከማድረጌ በፊት እዚህ ቦታ ላይ አንድ ስደተኛ ሲያዝና በህጋዊ አካላት በመንግስት ሲያዝ፣ እዛ አገር ላይ ባለው መንግስት ሲያዝ ምንድን ነው የሚደረገው የሚለውን ነገር ብትነግሩኝ ደስ ነው የሚለኝ። ምክንያቱም ቀድሜ ከመሄዴ በፊት እና ቀድሜ እጄን ከመስጠቴና ጣጣ ውስጥ ከመግባቴ በፊት ይረዳኛል። በነገራችን ላይ ቤተሰቦቻችን እዚህ አካባቢ ላይ አሁን እየተቃረብኩኝ ስለሆነ ሰዎች አሉና ሰዎች አሉ። እነሱም ራሱ ጣጣ ናቸውና ኖርማሉ ሰው እኮ ምንም አይላችሁም። እና ቤተሰቦቻችን ሄጄ ራሴ አሳልፌ ልስጣቸው። ከዛ በኋላ የሚፈጠረውን ነገር በጸጋ ብቻ በቻላችሁት መጠን እስቲ ምንድን ነው የሚደረገው እዚህ ቦታ ላይ ሰው በህግ ጥላ ስር ሲያርፍ፣ አሁን እኛ ሀገር አንድ ስደተኛ እየመጣ ከታሰረ ያው እስር ቤቱን ስለሞላ ወደ ሀገሩ ልመለስ ካለ ወደ ሀገሩ ይላካል። ወንጀለኛ እስካልሆነ ስደተኛ ብቻ ከሆነ ማለት ነው። እዚህ ሀገር ላይስ አንድ ሰው ስደተኛ ሆኖ ከተያዘ በህግ አካላት ከተያዘ ብቻ ሳይሆን ሄዶ ራሱን ካስያዘ ምንድን ነው እሱ የሚደረገው? ምንድን ነው የሚጠየቀው? ምክንያቱም በሚሊየን ገንዘብ ሲጠየቁ ሰዎች የተጠየቁበት ዋነኛ ምክንያታቸው ምንድን ነው ከተባለ ሰዎቹ ራሳቸው ይዟቸው እንጂ ሄደው እጃቸውን ሰጥተው አይደለም። አንድ ሁለት ደግሞ የሚይዟቸው አካላቶች ታጣቂዎች እንጂ የመንግስት አካላት ላይሆኑ ይችላሉ። የተለያየ መሳሪያ ይዘው የሚንቀሳቀሱ አሸባሪዎች አገሪቷ ላይ በአምፀው ምናምን ነገር እንትን የማይሉ ሰዎች ሊሆኑ ይችላሉ እና በእነሱ ሰዎች ሲያዝ ሰው በእነሱ ሰዎች ሲያዝ ህግ ስለሌለው የፈለገውን ያክል ገንዘብ ይጠየቃል። እኔ ከተያዝኩኝ ገንዘብ እጠየቃለሁ ወይስ ዝም ተብዬ ነው ወደ ሀገሬ የምመለሰው የሚለውን ነገር ፍጹም ስላላወቅኩት እስቲ በተቻላችሁ መጠን የምታውቁ ሰዎች ብታስረዱኝ ብትነግሩኝ የምታውቋትን ያክል ደስ ይለኛል። ምናልባት ከዚህ በፊት እንዲህ አይነት ነገር እንዲህ አይነት ችግር ገጥሟችሁ ከሆነ ማለት ነው። ሌላው እግዚአብሔር ይመስገን አሁን እኮ የሆነ ቅጠል አለና እሱን ቅጠል አደረኩበት የሆነ ያደነዝዛል ምናምን የሚል ነገር አይቼ ነውና ከዛ በነገራችን ላይ አንዳንዴ በምንም አይነት መንገድ ውስጥ ብትሆኑ የሆነ የተማረ ትንሽ መማር ጥቅም አለው ብዬ አስባለሁ። የነከሰኝን መርዝ እንዴት አድርጌ ለጊዜው መታገስ እንደምችልና ለጊዜው ህመሙ እንዳይሰማኝ ማድረግ እንድችል የተለያዩ ነገሮችን ስፈልግ search ሳደርግ ነበር። ከዛ ግን አንድ ነገር አገኘውና ያንን ሞከርኩት፣ አልሰራልኝም። ሁለት ሞከርኩ፣ አልሰራልኝም። ሶስት አራት እያልኩኝ ደግሜ ደጋግሜ ስሞክር የሆነ እዛ ላይ ያየሁትን ነገር አካባቢ ላይ ባለው ነገር ስሞክረው ትንሽ ህመሙ እግሬ ላይ ያለው ህመሙ ቀነሰልኝ። በዛ ላይ ደግሞ መርዙም እግዚአብሔር አንዳንዴ ተሰራጭቶብኝ እንደነበረ በደንብ ነው የማውቀው። ግን አንዳንዴ እግዚአብሔር ከጎናችሁ ሲሆን የመርዝ መሰራጨት አይደለም ሌላ ነገርንም ያስቆምላችኋል። በቃ ወዲያው ነው ቀጥ እንዳረገልኝ ነው እኔ የተሰማኝ ማለት ነው። እና ውስጤ አሁን ህመም የሚባል ነገር አይሰማኝም። እግሬ አካባቢ ላይ ግን ይሰማኛልና እየተጓዝኩ ነው። ይኸው ፊቴንም እንደምታዩት እኮ ነው። ቢያንስ እኔ ፀሐይ ትንሽ ደቂቃ አሁን ፀሐይ ላይ ወጥቼ ብመታ ፊቴ መጥቆር ይጀምራል። የሆነ ቤት ገብቼ ደግሞ ትንሽ የሆነ እንክብካቤ ሳገኝ ደግሞ እንትን ይላልና አሁን ፀሐይም አልወጣም በደንብ፣ ገና ጠዋት ላይ ነው። ስለዚህ የሆነ ብዙ መጥፎ አይነት ስሜት እየተሰማኝ አይደለም፣ እየተጓዝኩኝ ነው ያለሁት እና እሄዳለሁኝ፣ እጄን እሰጣለሁ፣ የምታዩት ነገር ይሆናል ያንን ነገር። ስለዚህ ከዛ በፊት ግን በተቻላችሁ መጠን እኔን ምንድን ነው እሱ የሚገጥመኝ ሲያያዝ የሚለውን ነገር በተቻላችሁ መጠን ብትነግሩኝ ወይም ብታስረዱኝ ትንሽ ነገሮች የሚቀሉ ይመስለኛል። ምክንያቱም የማይሆን ሁኔታ ውስጥ ገብቼ በማይሆን መንገድ ራሴንም ሰጥቼ ጉዞዬም ታግቶ የማይረባ ሀገር ላይ እስር ቤት እየማቀኩ እያከኩ ከምኖር ቢያንስ ምን እንደሚፈጠር፣ ከተያዝኩኝ በኋላ ምን እንደሚፈጠር ቀድሜ ማወቁ አስፈላጊ። የምታውቁ ሰዎች ይህንን ነገር ብታስረዱኝ በጣም ነው ደስ የሚለኝ። ሌላው አሁንም እስቲ ልመለስ ነው ወይ የሆነ ነገር ነው ምናምን የሚል ሀሳብ ውስጥ የለም። ጉዞዬን አሁንም እቀጥላለሁ የሚል ሀሳብ ነው ያለኝ። More የተሻለ ለእኔ የሚሆንልኝ ከሄጄ የያዙኝ ሰዎች አሁንም ለመሰደድ ለማለፍ ቢያመቻቹልኝ ነው። ግን አይ እጅህን አትስጥ፣ በራስ መንገድ ቀጥል፣ በራስ አሁን እየሞከርክ ባለው መንገድ ቀጥል፣ ሄደ ለህግ አካላት ጋር ፊትህን አታሳይ፣ በፍጹም ይህን ነገር እንዳትሞክር የምትሉኝ ካላችሁ እውነት በጣም ብዙ comment የማይ ከሆነ ስለዚህ የተሻለው አማራጭ በራሴ መንገድ ጉዞዬን መቀጠል ነው። ብቻዬን ለምን አይሆንም? ብቀጥል ነው ጉዞዬን እቀጥላለሁም ደግሞ ማለት ነው። አሁን እናንተ ሌሊት ላይ ተኝቼ የሆነ ነገር መጥቶ ንቅም ያደረገኝ ይመስለኝና ብንን ስል ምንም የለ፣ እዚህ ቦታ ላይ ምንም የለ። እንደውም ጠዋት አሞራ መጣና ይሄ ምንድነው ጥምባንሳ ነው ምናምን የሚባለው አሞራ መጣና እላይ አካባቢ ላይ ምናምን ሲጮህ ነው የቀሰቀሰኝ። ምናልባት ተሳቢ እንስሳ ትንንሽ እንስሳቶች እኔን እንደነከሰች አይነት እንስሳ ምናምን ልታገኙ ትችላለህ። ስለዚህ አልፈራም። አሁንም መሄዴን ብቀጥል እኔ የምፈራው ነገር የለም ማለት ነው። ስለዚህ እቀጥላለሁኝ፣ ጉዞዬን እቀጥላለሁኝ። ግን እዚህ መታሰሩ መያዙ ለአንተ ጥሩ አይደለም የምትሉኝ ከሆነ ጉዞዬን ልቀጥል። በተቻላችሁ መጠን እናንተ የሚሰማችሁን ትክክለኛውን ስሜት ንገሩኝ። በቃ ተመለስ ተመለስ መመለስ ስላለብህ ወደ ቤት የምትሉኝ ሳይሆን አሁን የምሰማው እኔ ጉዞውን ብቻህን መቀጠል ትችላለህ፣ መድረስ ትችላለህ የምትሉኝ ሰዎች ካላችሁ ጉዞዬን እቀጥላለሁ። ይሄ ማለት በራሴ አቋም የለኝም አይደለም። የኔን አቋምማ ነገርኳችሁ። የኔው አቋም መሄድ ነው። የኔው አቋም መጓዝ ነው። መጓዙን የምትደግፉልኝ ሰዎች ካገኘው ደግሞ በጣም ደስ ይለኛል። ከዛ ውጭ ግን እጄን ለህግ አካል ስሰጥ ምን እንደሚፈጠር የምታውቁ ሰዎች በተቻላችሁ መጠን ንገሩኝ። ሌላ ምንም የምለው ነገር የለም። የሚሆነውን አብረን እናያለን። እጠብቃለሁ። እጄንም አልሰጥም። እዚሁ አንዳንድ ነገሮችን እያልኩ እጠብቃለሁ። ምግብ የማገኝበትን መንገድ፣ ምክንያቱም ሁሉንም ነገር ነው ይዘው የሄዱት። ስልኬን እና የራሴን ቦርሳ ብቻ ነው ትተው የሄዱት። አብረንም የገዛናቸው ምግቦች ራሱ ይዘው ነው የሄዱትና እንዲህ ነው የሰው ልጅ። ስለዚህ በምን መንገድስ ገና ምግብ ተገዝቶ ይመጣልኛል ከሰዎቹ፣ እንዴት አድርጌ ነው የምገዛው ምን የሚለውን ነገር ሁላ ገና በጣም ግራ እየገባኝ ነው። ጉዞ ብቻዬን ከባድ ነው፣ ግን ብቻዬን እሄዳለሁ ማለቴ ሳይሆን እንዴት አድርጌ ተመልሼ የምቀላቀልበትን ወይም መንገድ ሁሉ ስደተኛ ስለሆነ ከሌላ ቡድን ጋር ከሌላ ሰዎች ጋር የምቀላቀልበትን መንገድ መፈለግ ይኖርብኛል። ቻው።